ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ዘወትር እሁድ ወደ እናንተ የሚደርሰው ናሁ ቢዝነስ የተሰኘው ሳምንታዊ ፕሮግራማችን ነው። ዛሬ እንደተለመደው ሁሉ አዲስ እንግዳ ይዘን በአዲስ ሀሳብ ልንወያይ እዚህ ስቱዲዮ ተገኝተናል። እንግዳችን ወይዘሮ ብሩክታዊት ጥጋቡ ትባላለች። ዛሬ ከእሷ ጋር የምናነሳው ርዕሰ ጉዳይ አለ። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁኝ። የፕሮግራሙ አዘጋጅና አቅራቢ ሽመልስ ታደሰ ነኝ። መልካም ቆይታ። እንግዲህ ዛሬ ለመወያየት እዚህ ስቱዲዮ የተገኘንበት ዋነኛ ርዕስ የ social enterprise የሚል ሀሳብ ነው። የማህበረሰብን ችግር የሚፈቱ ተቋማት ብለን በአቻ ትርጉም መውሰድ ከቻልን በዛ መልኩ ማየት እንችላለን። ግን social enterprise ምንድን ነው?
Social enterprise ወይም ይሄ ማህበረሰባዊ የስራ ፈጣሪዎች በግርድፉ የምንለው ነገር ምንድን ነው? ባለፉት 40 ዓመታት ዓለማችን ላይ እየተዋወቀ የመጣ አዲስ ጽንሰ ሀሳብ ነው። እና ይህ ጽንሰ ሀሳብ ምንድን ነው? ንግድ በብዙ ዓለማት እያየን ያለ፣ በብዙ ሀገራት እያየን ያለ ነው። ትርፍን በብዛት በማካበት በጣም በጣም ጥቂት ሰዎች የሀብታም ሀብታም ይሆናሉ። እጅግ በጣም ብዙ ማህበረሰብ ደግሞ የድሃ ድሃም ይሆናል።
ብዙ ሰው ደግሞ
እና አሁን የዓለማችን ላይ ያለው ሀብቶች በሙሉ ብጠቀልላቸው በስምንት ሰዎች ውስጥ የተያዘ ነው። ስምንት ሰዎች ከ3 እጥፍ በላይ የሆነውን የ population፣ የዓለምን population ሀብት እኩል ይዘዋል። Imagine ምን ማለት እንደሆነ እሱ። ስለዚህ ይሄ የፈጠረው የንግድ ስግብግብነት አለ። በእርዳታ በኩል ደግሞ ስንመጣ የእርዳታ ድርጅቶች ብዙ ጊዜ ራሳቸውን መቀጠል ካለ ድጋፍ ይከብዳቸዋል። ምክንያቱም አሁን አሁን ነው የንግድ ክፍል እንዲከፍቱ እየተፈቀደላቸው ያለው። ስለዚህ ያም ደግሞ የሚያመጣው በራሱ ተጠጊነትን ወይም በሰዎች ጥገኝነትን የመፍጠር ነገር አለ።
ጥገኝነትን
እና ይህንን እንዴት ነው
ማስታረቅ የሚቻለው?
የሚያስታርቅ ሀሳብ ተፈጥሮ አንዳንዴ ሰዎች naturally ራሳቸው በውስጣቸው ይጀምራሉ።
Okay.
ለምሳሌ እኔ social business የሚባለው concept እንዳለ አላውቅም የኔን ድርጅት ስከፍት። እና ልክ እንደዛ በተለይ ብዙ ሀገራት፣ ምክንያቱም አካባቢህ ራሱ ጥያቄ ሲፈጥርብህ ተነስተህ የምትፈጥራቸው ነገሮች አሉ። እና ይሄ አሁን እንደ concept አድጎ የራሱ ሴክተር ሆኖ ለምሳሌ አዎ፣ እንደ አንድ field፣ እንደ አንድ ሴክተር እየታየ ነው ያለው።
እንደ አንድ እውቀት ማለት ነው።
እና በዚህ ደግሞ የተለያዩ ሀገሮች ትልልቅ እንትን አድርገውበታል። ለምሳሌ በብዛት የሚጠቀሰው የእንግሊዝ ሀገር ተሞክሮ ነው። እና እንግሊዝ ይህንን ሴክተር በጣም በመደገፍ በማሳደግ በአመት ከዚህ በ social business ወይም ደግሞ እነዚህ ማህበረሰባዊ ስራ ፈጣሪዎች በሚባሉት ድርጅቶች እስከ 60 ቢሊየን ፓውንድ በአመት ገቢ ያደርጋሉ ለሀገራቸው። ስለዚህ ያንን ሲያደርጉ ደግሞ ዘለቄታዊ ባለው ሁኔታ፣ ማህበረሰባቸውን አብዛኛውን ማህበረሰብ በሚጠቅም ሁኔታ፣ እንዲሁም ደግሞ አካባቢያቸውን environment ኡን በማይበክል በማይጎዳ መልኩ እያደረጉ ማለት ነው።
የሚሰሩ
ስለዚህ ያን concept ነው አሁን በየቦታው recognition እያገኘ ሲመጣ እኛም ሀገር ያሉ የተወሰኑ የ social business ኦች ዓለም አቀፍ recognition እያገኙ ሲመጡ፣ ግን ደግሞ ያለው ነባራዊ ሁኔታ ብዙ የማያስኬድ እየሆነ ስናየው እስቲ ይህንን ጽንሰ ሀሳብ ህብረተሰብ ውስጥ እንዲያድግ ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን በማለት ያው እንግዲህ ዛሬም እኔ እናንተ ለመነጋገር በዚህ ሀሳብ ላይ ተገናኝተናል ማለት ነው።
ጥሩ ነው። ምንድን ነው የሚለያቸው ከንግድ normally ከየትኛውም የንግድ ተቋም of course የራሱ ማህበረሰባዊ ኃላፊነት የምንለው የ social responsibility የሚባል ነገር አለው። የትኛውም ንግድ ይሄ አንድ ማህበራዊ ኃላፊነትን መወጣት አይደለም ወይ? Social enterprise መሆን ይጠይቃል ወይ? Because ትርፉም አለ፣ socially responsible መሆን ደግሞ ጎን ለጎን አለ። And then ለምን social enterprise ብሎ ለብቻ ነጥሎ ማውጣት አስፈለገው? Business enterprise ብሎ መውሰድ ለምን አልተቻለም?
ልክ ነው። ጥሩ ጥያቄ ነው በጣም፣ ምክንያቱም ይሄ የተለየ ነው። Corporate social responsibility የምንለው አንድ ቢዝነስ በምንም መንገድ አድርጎ ትርፋማ ሲሆን ካለው ትርፍ የተወሰነች በፈለገው መጠን ገጽታውን የተሻለ ለማድረግ ህብረተሰቡ ጋር ወይም የበለጠ market ለማግኘት የሚጠቀምበት ስትራቴጂ ነው። Social business ማለት ግን ሲፈጠር ጀምሮ የሚነሳበት አቋም mission አለው። Mission ኑ ህብረተሰብ ለማገልገል ነው፣ ትርፍን ለማካበት አይደለም። ትርፍን ያገኛል። ትርፍን ግን የሚያገኘው ራሱን ማስቀጠል ስላለበት አብዛኛውን ትርፍ መልሶ ለዛው ያንን ማህበረሰብ ለማገልገል ለተቋቋመበት ዓላማ ስለሚያውለው የግድ ትርፍ ማግኘት አለበት። ምክንያቱም ጥገኛ መሆን ስለሌለበት ቀጣይነት እንዲሆን።
ቀጣይ እንዲሆን ለማድረግ።
ግን ሲጀምር ገና ከመጀመሪያው mission አለው። ያ mission ምንድን ነው? ታላቅ የንግድ ተቋም ለመሆን ሳይሆን በአካባቢው ያለውን ችግር፣ የሆነ ችግር አይቶ ነው የሚነሳው። ሲነሳ ለምሳሌ የሴት ልጆችን ትምህርት ማሻሻል ሊሆን ይችላል፣ የትምህርት ጥራትን ሊሆን ይችላል፣ የጤናን coverage ማሻሻል ሊሆን ይችላል። በሁሉም ዘርፍ አሉ በነገራችን ላይ social business ኦች። እና ባዩት area ግን እንዴት ነው የድሃን ድሃ serve የማደርገው ወይም ይህንን ችግር እንዴት ነው በዘላቂነት የምፈታው ብለው ነው የሚነሱት። ከዛ ያ social mission ካላቸው በኋላ impact ኣቸውን assess ያደርጋሉ ወይም ተጽዕኖ መፍጠራቸውን በዛ ችግር ላይ። አሁን ንግድ ስለ ተጽዕኖ ወይም ደግሞ ስለ ትርፍ ነው የምናወራው እንጂ ህብረተሰብ ህይወት የማሻሻልን፣ እንደዚህ አይነት impact ን trace የማድረግ፣ የመመዘን፣ የማየት ግዴታችን ነው እንደ social business። ይሄ ማህበረሰባዊ ህይወትን አሻሽላለሁ ብሎ የተነሳ ድርጅት impact ኡን ወይም ደግሞ የሚያመጣውን ህብረተሰብ ላይ ያለውን መልካም ተጽዕኖ መመዘን አለበት፣ መገምገም አለበት።
ተጽዕኖ መገምገም አለበት።
ስለዚህ ተጽዕኖ ፈጣሪ ነኝ ወይ መልካም ተጽዕኖ እሱን እየገመገምኩ ነው ወይ፣ አብዛኛውን ትርፌን ደግሞ መልሼ ይህንን ለተቋቋምኩበት ዓላማ አውለዋለሁ የሚለው ዋና መሰረታዊ እንትን ናቸው፣ pillar ኦች ናቸው። ማህበረሰባዊ ችግሮችን መፍታት፣ መልሶ ትርፍን ለተቋቋመበት ዓላማ አብዛኛውን መመለስ፣ ከዛ ባሻገር ደግሞ impact ን ወይም ደግሞ ተጽዕኖውን በትክክል መገምገም ያስፈልጋል ማለት ነው።
Social enterprise አሁን ለምሳሌ public enterprise የምንላቸው አሉ። Public enterprise የህዝብ አገልግሎት የሚሰጡ ተቋማት ናቸው። በአገልግሎት መስጠት ውስጥ ሊያተርፉ ይችላሉ፣ ግን ያንን ትርፍ የተሻለ አገልግሎት ለማቅረብ ያውሉታል። ስለዚህ በዚህ መልኩ ማህበረሰቡ የተሻለ አገልግሎት እያገኘ እንዲሄድ የሚያስችሉ ተቋማት ናቸው public enterprise የምንላቸው። የት ጋ ነው የ social enterprise ከ public enterprise ኡ even ልንለየው የምንችለው የቱ ጋ ነው? Because እንዳልሽኝ ከሆነ የማህበረሰብን ችግር መፍታት የቢዝነስም ሀሳብ ነው። እንደውም ዋነኛ የቢዝነስ ሀሳብ ችግሮችን መሰረት አድርጎ ችግሮችን በመፍታት ሂደት ውስጥ ከዛ ተጠቃሚ መሆን ነው ሀሳቡ።
አዎ
Social enterprise ተመሳሳይ አካሄድ ከሆነ የሚከተለው፣ አሁን ሁለቱ መካከል ያለው ልዩነት ምንድን ነው?
ያለው
Social enterprise፣ public enterprise፣ social ምኑ ጋር ነው? እስኪ እሱን።
Social enterprise ትልቅ ሴክተር ነው። ምንድነው በውስጡ አሁን እንደምትለው ቢዝነስ ብቻ እንደ business register ያደረጉ ይይዛል፣ ተቋማትን ይይዛል።
ተቋማትን ይዛል።
NGO ወይም ደግሞ እነዚህ
ለትርፍ ያልተቋቋሙትንም ይጨምራል።
ያልተቋቋሙ ድርጅቶችንም ይጨምራል። እነሱ የንግድ አካል ክፍል ኖሯቸው ራሳቸውን ከምንድነው በእርዳታ ከሚገኘው ገንዘብ በተጨማሪ ራሳቸውን ደጉመው sustain ማድረግ ከቻሉ እንደ social enterprise ይካተታሉ።
ይደጉማሉ።
Public enterprise ያልካቸው corporate ኦች፣ እነዚህ ሁሉ ይካተታሉ። ምንድን ነው እነዚህን ሁሉ የሚያመሳስላቸው ነገር? እንዳልኩ የተቋቋሙበት ዓላማ ችግር ፈቺ መሆን አለበት። Market size አይተን ወይም ደግሞ የምናገኘውን ትርፍ አይተን opportunity አይተን ብቻ ሳይሆን የሚቋቋመው፣ እነሱ ራሱ ሳይኖሩ ህብረተሰቡ ግን እየተቸገረ ከሆነ ያንን በፈጠራን ተጠቅመን በአዲስ መልኩ ፈተን
ችግሩን በመፍታት ረገድ ያንን ችግር መፍታት
እንደገና ራሳችንን ቀጣይነት ባለው መልኩ ትርፍ እያመጣን ያመጣነውን impact ደግሞ እየገመገምን ከሄድን non profit ም ልንሆን እንችላለን፣ profit ም ሊሆን ይችላል፣ public ም ሊሆን ይችላል።
እየመዘንን profit organization ሊሆን ይችላል ሊሆን ይችላል።
ሶስቱም social enterprise ተብለው በዛ ማዕቀፍ ውስጥ መካተት ይችላሉ።
Okay, definitely። ስለዚህ መመዘኛዎች ናቸው።
መመዘኛዎች ናቸው።
Social enterprise ሊያሰኝ የሚችለው purely social enterprise የሚባል የለም።
Purely social enterprise የሚባል እንዲኖር አሁን እየፈለግን ነው። እኛ ምንድነው አንዱ Social Enterprise ኢትዮጵያ የሚባል የተቋም አቋቁመናል። እና ይህንን ያደረግንበት Social Enterprise ኢትዮጵያ association ነው፣ ማህበር ነው። እና ለምንድን ነው ይህን ያደረግነው? ብዙ ሌሎች ሀገር ያየናቸው ተሞክሮች አሉ። ይህንን አሁን እንደ public ም ሆኖ የምታገኘውን፣
በቢዝነሱ የሚገኘው ነው።
በቢዝነሱም የምታገኘውን፣ ላለትርፍ ለተቋቋመውም ውስጥ የምታገኘውን social business entity ይሰጠው፣ social business ይባል። ያ ነው የሚለየው። ያን ደግሞ የሚለየው ምንድነው? የህግ ማዕቀፍ ነው። So አሁን እንደምታውቀው ኢትዮጵያ ውስጥ ደግሞ ገና ጽንሰ ሀሳቡ ራሱ በደንብ አልሰረጸም።
ገና ነው።
ስለዚህ ህግም የለም። ግን ይህንን የህግ ማዕቀፍ ያወጡ አገራት ልክ አሁን በአሜሪካ ውስጥ፣ እንግሊዝ በተለይ ምንድነው እየተጠቀሙ ያሉት? አንደኛ በህብረተሰብ ውስጥ የሚያመጡትን impact ኣቸው በትልቅ scale ማየት ይችላሉ። የሚያመጡት ገቢ ይታያል። እነሱን ደግሞ የተሻለ service እንዲሰጡ የተሻለ እርዳታ ማመቻቸት ይቻላል። እርስ በርሳቸውም እንዲማማሩ ማድረግ ይቻላል። እና እነዚህን ሁሉ benefit ኦች ሲያደርጉ ስላየን እኛም አገራችን እነዚህ social business ኦች ራሳቸውን ራሱ አያውቁም፣ መሆናቸውን ራሱ አያውቁም።
ያ መሆናቸውን የማያውቁ ያሉ እነሱ recognize ማድረግ አንዱ ነው።
ስለዚህ እነሱን recognize ማድረግ አለብን።
ያ
እርስ በርስ መማማር አለብን። ከውጭ ሀገር ትምህርቶችን ማምጣት፣ የእኛን ተሞክሮች መላክ አለብን።
ያ ነው።
ህግ ማዕቀፍ መሰራት አለበት። እንደዚህ አይነት ነገር መደረግ አለበት። ስለዚህ እንደዛ እያደረግን even business የሚለው concept long term እንዲጠፋ ነው የሚፈለገው። ንግድ ብቻ የሚባለው ነገር እንዲጠፋ ሁሉ ማድረግ ይቻላል።
Okay
ምክንያቱም ሁሉም የንግድ concept ኦች በ social business ወይም ደግሞ አሁን እንደምንለው ውስጥ ከተካተቱ እንደ long term ሁሉም ማህበረሰብን ያማከለ አገልግሎት፣ ያማከለ ስራ እና product በመፍጠር ሁሉም ሰው decent የሆነ ኑሮ ላይ እንዲመጣ ማድረግ ነው።
ያ ውስጥ ይካተታሉ። አዎ ያ
በጣም ሀብታምም አይኖርም፣ በጣም ድሃም አይኖርም። እዛ ጋር የሚያመጣ የ business model ነው ብለን ነው የምናምነው። እና ይህንን ለማስፋፋት አንዱ ሁላችንም አሁን ይሄ የ Social Enterprise ኢትዮጵያ ያልኩ በሰባት
ነው
የቢዝነስ አስተዳዳሪዎች፣ የ social business አስተዳዳሪዎች የተቋቋመ ነው።
የተቋቋመ
እና ሁላችንም አንድ የሚያደርግን በሁሉም field አሉ። ለምሳሌ
ነው። በንግድ ውስጥ ነው።
በንጽህና ስራ ላይ ያሉ፣ በምግብ አዘገጃጀት ላይ ያሉ፣ በጤና ላይ ያሉ፣ በትምህርት ላይ ልክ እንደኔ ያሉ፣ በጤና በ medical ኡ ላይ አሉ።
Okay ነው
እነዚህ ሁሉ ግን ምንድነው የሚያመሳስለን? አሁን ያልኩ impact ኣችንን trace ማድረጋችን፣ ምን ያህል ተጽዕኖ እያመጣን ነው ለህብረተሰቡ፣ ስለሚያዋጣ ብቻ ሳይሆን እንዲያዋጣ አድርገን አዲስ የቢዝነስ ሀሳብን፣ ጽንሰ ሀሳብን፣ innovation ን በመጠቀም አካባቢያችን ላይ የምናየውን ትልቅ ችግር መፍታት መቻላችን፣ የምናገኘውን አብዛኛውን ትርፍ ወደዚህ መመለሳችን ነው።
መፍታት መቻል
እና በዛ መሰረት እነዚህ Social Enterprise ኢትዮጵያ Association ወይም ደግሞ ማህበራት የሚል ከ2 ወር በፊት አቋቁመናል።
ኢትዮጵያ አሁን የተቋቋመ ነው። 2 ወር ወደ እሱ መለሳለኝ በኋላ ላይ because በሰፊው እሱን የምንዳስበት ጉዳይ ይኖራል ብዬ አስባለሁ። ግን ከዛ በፊት ካነሳሻቸው ብዙ ሀሳቦች ውስጥ ለመለየት የቻልኩት social enterprise እየተስፋፉ ሲመጡ እነዚህ በየቦታው abuse የሚያደርጉ፣ በንግድ ስም እየተንቀሳቀሱ ማህበረሰቡን exploit የሚያደርጉ፣ የማህበረሰቡን ሀብት እንትን የሚሉ፣ ሌላውንም ሌላውንም ችግር የሚያደርሱ ነጋዴ በስመ ነጋዴ ተብለው የሚሄዱት ሁሉ ኃላፊነት የሚሰማቸው የማህበረሰቡን ችግር እየፈቱ ከዛ ደግሞ የሚገኘውን ጥቅም እየወሰዱ ግን ደግሞ መልሰው በዘላቂነት ከማህበረሰብ ጋር ነውና የሚኖሩት ያንን ማህበረሰብ ወደሚያሻሽል ነገሮች የሚያመጡ አካላትን የመፍጠር እነሱን recognize የማድረግ ጽንሰ ሀሳብ ይመስለኛል ካልተሳሳትኩ። ግን ይሄ በማህበራዊ ኃላፊነት በሚባለው የንግድ ስራ አሰራር ውስጥ የሚካተት አይደለም ወይ? ማህበራዊ ኃላፊነት አለበት አንድ ተቋም ስንል እነዚህን ሁሉ ነገሮች ማድረግ አለበት እያልን ነው። ምንድን ነው ልዩነቱ? Social enterprise and social responsibility in business በ business ውስጥ?
Social enterprise፣ social corporate social responsibility የምትለው ምናልባት 10% እንኳን profit ኡን የሚሰጥ social እንትን በጣም ውስን ነው። በዓለም ላይ በጣት የሚቆጠሩ ናቸው። እኛ ግን አሁን promote እያደረግን ያለነው social enterprise ማለት ስትቋቋም ስትነሳ ጀምሮ አላማህ መሆን ያለበት ህብረተሰብ ውስጥ ምን ችግር አለ፣ ንግድም ሆነ መንግስትም ሆነ እርዳታ ድርጅቱም ማንም cover ያላደረገው ነገር ምንድን ነው? ለምሳሌ ጥቂት እንትኖችን ልሰጥ እችላለሁ። አሁን አንዱ የኛ አባል የሚያደርገው ሳሙናዎች በየጊዜው ከሆቴሎች ይጠቀሙና ይጣላሉ።
ስለዚህ እነዚህን ሳሙናዎች ደግሞ at the same time ደግሞ ሳሙና አጥቶ ህፃን ልጅ እጁን በሳሙና ስለማይታጠብ ትምህርት ቤት እየታመመ ይቀራል ብዙ ቀን። ስለዚህ እነዚህን ሁለቱን በፈጠራ ሀሳብ በማገናኘት የሆቴል ሳሙናዎችን recycle በማድረግ፣ ስለዚህ አንድ environmental friendly በመሆን፣ ሁለተኛ እነዛ ሳሙና ደግሞ እንደገና በአዲስ መልኩ ንጽህናቸውን ጠብቀው ተመርተው በጣም በርካሽ ዋጋ በየመንግስት ትምህርት ቤቶች ውስጥ እንዲገኙ አድርጎ እነዛ ልጆች እዛ በሳሙና ታጥበው ንጽህናቸውን ጠብቀው የተሻለ ትምህርት ላይ እንዲገኙ ማድረግ። አሁን ይሄ ከቢዝነስ አንጻር ብቻ አይደለም የሚታየው፣ ችግር ከመፍታት አንጻር ነው። ሁለት አይነት ችግር ነው የሚፈታው። አካባቢ ከመበከል ጋር ያለውን ችግር ይፈታል። እንደገና እዚህ ጋር ደግሞ የህፃናት ጤንነት መልካም እንዲሆን ያደርጋል ማለት ነው። ይሄን ደግሞ የሚያደርገው እየሸጠ ነው። ስለዚህ ያም አግባብ ባለው ዋጋ እየሸጠ ቀጣይነቱን ያረጋግጣል። ያ ትርፍ ደግሞ ተመልሶ የት ይገባል? ወደ ቢዝነሱ ይገባል። የእኛንም business model ብታይ እንደዛው ነው። ትምህርታዊ ፕሮግራሞች፣ የህፃናት ፕሮግራሞች የሉም። በሀገራችን ቋንቋ ባህላችንን፣ እሴቶቻችንን ጠብቀው ልጆቻችንን የሚያስተምሩ ነገሮች ብዙ የሉም። በዛው ልክ ደግሞ የትምህርት ጥራት ችግር አለብን እንደ ሀገር፣ እንደ continent፣ እንደ አህጉር። ስለዚህ ልጆቻችን ይጠፉብናል፣ ማንነታቸው አነጋጋሪ ይሆናል። ስለዚህ እንዴት ነው አሁን ከልጅነታቸው ጀምሮ በደንብ በተጠና መልኩ በጥሩ ጥራት ባለው ትምህርታዊ የሆኑ ነገሮች እያዘጋጀን ሚዲያው ላይ ራሳቸውን የሚመስል ነገር እያዩ የሚያድጉት? ይሄ አሁን የ business model አዋጪ ነው ወይ ተብሎ አይደለም የተጀመረው። የለም፣ መሰራት አለበት፣ ልጆቻችን እንደዚህ ያስፈልጋል ከሚለው mission ነው መጀመሪያም ሲነሳ ማለት ነው።
ያስፈልጋል ከሚል ነው።
ስለዚህ ከዛ ግን እንዴት ቀጣይነት እንደሚኖረው ማረጋገጥ እንችላለን የሚለውን ደግሞ እየፈታን እንሄዳለን ማለት ነው። ስለዚህ አብዛኛዎቹ almost ሁሉም የምትላቸው የ social business ኦች ወይም እነዚህ ማህበረሰባዊ፣ እንደስማቸው ማህበረሰባዊ ችግርን የሚፈቱ ስራ ፈጣሪ ድርጅቶች አላማቸው ሲነሳ ማህበረሰቡ ጋር በቃ serve ያልተደረገ ችግር አለ። ያንን ችግር በዚህ መልኩ ነው የምቀርፈው። ስቀርፈው ደግሞ እኔ ምን ያህል ተማሪዎች በእኛ የእኛን መጽሐፍ የእኛን ፊልሞች ሲያዩ ምን አይነት ለውጥ አምጥተዋል የሚለውን እንመዝናለን፣ research ኦች እንሰራለን። ሌሎቹም እንደዚሁ። ስለዚህ እንደዚህ ተጽዕኗችንን እያረጋገጥን እንደገና ትርፋችንን እያስገባ እንሄዳለን ማለት ነው።
በሱ ነው
ስለዚህ እንደዚህ አይነት ቢዝነሶች፣ social business ኦች ሲሰፉ ነው ልዩነት እየጠበበ የሚሄደው። ካለበለዚያ ግን በጣም ሀብታምና በጣም ድሃ የሚለው እንትን እየሰፋ እየሰፋ ልዩነቱ ይሄዳል እና ለዛ ነው ማህበረሰባዊ ችግር ፈቺ ስራ ፈጣሪ ስራ ድርጅቶች ብዙ መስፋፋት አለባቸው።
እየሰፋ ይሄዳል።
እንደገና ደግሞ ይሄ ራሳቸውን ሳይጠሩ ብዙ አሉ ኢትዮጵያ ውስጥ፣ ለምሳሌ እንደዚህ የሚሰሩ።
እንዲህ አይነት ስራ የሚሰራ
በቅርቡ British Council commission አድርጎ ያሰራው ጥናት ወደ 55 ሺህ social business ኦች ኢትዮጵያ ውስጥ አሉ። ግን በብዛት ሲጠየቁ እንዴት ትርፋቸውን እንደሚያውሉ፣ እንዴት ተጽዕኖ እንደሚያመጡ ከሚናገሩት፣ ከሚሰሩት፣ document ካደረጉት ነገር ተነስተው ነው እንጂ አብዛኛዎቹ social business ምን እንደሆነ አያውቁም።
ምን እንደሆነ።
ግን ይሄ movement ነው። ይሄ movement ዓለም ላይ አለ። ምክንያቱም ይሄ gap በየሀገሩ በጣም እየሰፋ ስለሄደ ሁሉንም ደግሞ ችግሮች መንግስት መፍታት አይችልም፣ ቢዝነስም ሊፈታው አልቻለም። ስለዚህ ይሄ movement አስፈላጊ ሆኖ ተገኝቷል ማለት ነው።
በጣም ጥሩ ውይይት ነው እያደረግን ያለ ነው። ሌላው ከዚህ ጋር አያይዘን ማንሳት ያለብን ነገር ምንድን ነው? Social enterprise በኢትዮጵያ ውስጥ promote ማድረግ በተለይ በዚህ ሰዓት ለምን አስፈለገ ነው ወይስ አሁን ነው ገና awareness ኡ የመጣው? እና ምናልባት እናንተም እንደ Social Enterprise ኢትዮጵያ እንደሚባል ተቋም 2 ወራችን ነው ገና ስንቋቋም ብለሽኛል። እና ምንድን ነው ለመቋቋም ምክንያት የሆነው ነገር ምንድን ነው? Basically ለምን እናንተ involve ማድረግ ፈለጋችሁ በ Social Enterprise ኢትዮጵያ ውስጥ?
እንግዲህ እኛ social enterprise መሆናችንን የምናውቅ ድርጅቶች ጥቂት ነበርን። ይሄ ደግሞ ዓለም አቀፍ የሆነ movement ነው፣ እንቅስቃሴ ነው። ስለዚህ በየጊዜው እንጋበዛለን በየቦታው እና በአጋጣሚ ስድስታችን ማነው ሮም ውስጥ አንድ እንደዚሁ regional የአውሮፓውያን social business ኦች ተገናኝተው በመርከብ ላይ የተወያዩ የሚሄዱበት boot camp ነበረ። እና በአጋጣሚ እኛ ደግሞ እዚህ British Council እዛ ላይ እንድንሳተፍ አሉ የተባሉትን social enterprise ኦች ጥሪ ተደረገልን። እና አሁን የምልህ ሰባቱንም እኔ ራሱ አላውቃቸውም እና እዛ ሰው ሀገር ላይ ነው ያገኘኋቸው። ከዛ የእያንዳንዱን አገር ተሞክሮ ስንሰማ እንዴት አብረው እንደሚሰሩ፣ research ኦቻቸውን እያዳበሩ፣ በዛ ጥናት ላይ እየበለጠ እያሻሻሉ፣ እርስ በርስ እየተገነባቡ፣ ሀገራቸውን ስም እያስጠሩ ብዙ ነገር እንደሚሰሩ አየን። ለምንድን ነው ቆይ ያንተም social enterprise ነው፣ ያንቺም እንደዚህ ነው። ለምንድን ነው ታዲያ ይሄ ነገር ሀገራችን እንዲታወቅ የማናደርገው? እና 3 ሰዓት የወሰደ ጉዞ ነበረ እና whole time በቃ ስለሱ ነበር የምናወራው። እና እንዴት ማድረግ እንችላለን? እንዴት ነው definition የምንሰጠው? European ኑ እንደዚህ ይሉታል፣ አሜሪካኑ እንደዚህ ይሉታል። በአፍሪካ context በኢትዮጵያ ምን መሆን አለበት? እንዴት ነው ለመንግስት የምናቀርበው? እንዴት license ኡን ማግኘት እንችላለን? ምክንያቱም ማህበራት የሚቋቋሙበት የራሱ እንትን አለው። Professional ኦች በአንድ የትምህርት አይነት ወይም በአንድ subject matter ስትሆን ብቻ ነው። እኛ ደግሞ የተለያየን ዘርፍ ነን። ስለዚህ ይህንን ጽንሰ ሀሳብ እንዴት ነው ማስረዳት የምንችለው? ስለዚህ ያንን ህብረት ስናይ እኛ አንድ ላይ መምጣት እንዳለብን በቃ የኃላፊነት ተሰማን ማለት ነው። ስለዚህ ከዛ ከመጣን ወዲህ በየጊዜው እየተገናኘን አመት ነው የወሰደብን ይህንን establish ለማድረግ፣ የሚያስፈልጉትን document ኦች ስናዘጋጅ እርስ በርሳችን አንድ አይነት understanding ላይ ደርሰን ይህንን social enterprise ኢትዮጵያ ማድረግ አለብን። እኛ ሌላ ቦታ ያየነውን ነገር ኢትዮጵያ ውስጥም ከኢትዮጵያም አልፈን ከተለያዩ አፍሪካ ሀገራትም እየመጡ ልምድ የምናንሸራሽርበት፣ የእኛ የሆነ መፍትሄ የምናወጣበት መስክ እኛ ካልፈጠርን ማን ሊፈጥር ይችላል? ምክንያቱም እኛ እድሉን አግኝተን እነዚህን ተሞክሮች አይተናል። እንደገና በዚህ ውስጥም አብዛኞቻችን ከ10 ዓመት በላይ ሰርተናል። ስለዚህ እኛ የደረሱብን እንቅፋቶች፣ እንግልቶች እና ሌሎችም አስቸጋሪ ሁኔታዎች ለአዲስ ለሚመጡት social enterprise ኦች መኖር የለባቸውም። እሱን ጠራጊ መሆን አለብን እና ብዙ social enterprise ኦች መውጣት አለባቸው የሚል ትልቅ vision ይዘን መጣን ማለት ነው። እና እሱን ነው ለአንድ ዓመት ያክል ስንሰራበት ቆይተን በቅርቡ ያንን ከ trade ሚኒስቴር ለማግኘት ወይም ከንግድ ሚኒስቴር ለማግኘት ችለናል።
ከንግድ ሚኒስቴር ፍቃዱን ለማግኘት ግን ቀላል ነበረ? ምክንያቱም እንግዲህ ከሌለ፣ ከዚህ በፊት የማይታወቅ ከሆነ፣ ንግድ ሚኒስቴር ደግሞ ለነጋዴ ነው ፍቃድ የሚሰጠው። እናንተ ደግሞ social enterprise የሚል ነገር ይዛችሁ ስትሄዱ ምን ይመስል ነበር በእነሱ በኩል ያለው ተቀባይነት፣ challenge ኡ፣ I mean ያለፋችሁበት ሂደት ምን ይመስላል ፍቃዱን ለማግኘት?
ቀላል አልነበረም። ምክንያቱም አትፈርድባቸውም። እነሱም ከሚያዩት አንጻር እኛ አዲስ ጽንሰ ሀሳብ ነው ይዘን የመጣነው። ግን ደግነቱ አንዳንድ ባለስልጣናት ከዚህ በፊት በተለያዩ አጋጣሚዎች እነሱም ሌላ ሀገራት በተለያዩ ሀገር ሲጓዙ ያዩዋቸው ተሞክሮች ነበሩ። ስለዚህ በዛ ጽንሰ ሀሳብ የሚያውቁም ሰዎች ስለነበሩ እነሱንም በመጠቀም እንደገና የተለያዩ ሀገር ተሞክሮችን በማሳየት እንዴት ይሄ እንቅስቃሴ ዓለም አቀፍ እንደሆነ፣ ምን ያህል ጥቅም ደግሞ በየሀገሩ እያመጣ እንደሆነ እና የእኛም ደግሞ እንትን የራሳችን የሆነ የምናስተዳድራቸው ድርጅቶች አሉን። ይህንን በበጎ ፈቃደኝነት ይህንን የምንመሰርትበት፣ ይህንን ጊዜ ገንዘባችን መስዋዕት የምናደርግበት፣ እንደኛ አይነት ብዙ እንዲወጡ እና ሀገራችን የተሻለ ብዙ ችግር ፈቺ ሰዎች የሚያበረታታ ecosystem ወይም ደግሞ በቃ አዎ ሁኔታ ለመፍጠር፣ environment ለመፍጠር ነው። እና ይህንን ደጋግመን በማስረዳት፣ ደጋግመን በማሳየት፣ እኛም ደግሞ ብዙዎቻችን ዓለም አቀፍ ሽልማቶችን የወሰድን ሰዎች በስራችን recognize መደረጋችንን የሚያውቁ ስለነበሩ እኛ ላይ risk ወስደዋል በእውነት። እና በዚህ አጋጣሚ የንግድ ሚኒስትርን ማመስገን እፈልጋለሁ። ምክንያቱም ሁሌ ቀላል አይደለም። ከተለመደው አስተሳሰብ ወጣ ያለን ነገር ማስተናገድ በጣም ብዙ እነሱም ማየት፣ ማጥናት፣ የተለያዩ document ኦችን ማገላበጥ ነበረባቸውና እኛም እንደዛ ከሆነ ደግሞ እናንተ ይሄ አሁን የምትሉትን የ impact ኣችንን ወይም የእኛ የምናደርገውን ተጽዕኖ እንደ document እናደርጋለን የምትሉትን መልሳችሁ እንደምታስገቡ ትርፋችሁን ከሌላው ቢዝነስ መለየት ስለምንፈልግ በ law ዋችን ላይ፣ በእያንዳንዱ መተዳደሪያ ደንባችን ላይ አስገብተን እሱን ከመንግስት ጋር መፈራረም ነበረብን። ስለዚህ እውነትም እኛ ለዛ እንደቆምን ማረጋገጫ በህግ መስጠት ነበረብን። እያንዳንዳችን ከእያንዳንዳ የመሰረትናቸው ሰባቱም ድርጅቶች ያንን ማረጋገጫ ሰጥተን ከዛ በኋላ ነው ይሄንን ፍቃድ የተሰጠው። ስለዚህ አሁን ይህንን የሚያሟሉ ማንኛውም የ social business ነኝ የሚሉ ሁሉ በዚህ criteria እያየን የማህበሩ አባል ማድረግ እንችላለን።
So እናንተ ትመዝናላችሁ። በእነዚህ criteria ዎች መዝናችሁ ተቋማትን Social Enterprise ኢትዮጵያ አባል እንዲሆኑ ታደርጋላችሁ። አንተ recognize ታደርጋላችሁ። አንተ ሌላ ምንድነው የምታደርጉት? ምንድነው support አለው? ምንድነው አሁን ድርጅቱ እንደ ድርጅት ወይም እንደ ተቋም፣ Social Enterprise ኢትዮጵያ እንደ ተቋም ምንድነው ወደ እናንተ የሚመጡ አባል ለሚሆኑ የተለያዩ ተቋማት የምታደርጉላቸው፣ የሚሰጣቸው ድጋፍ ምን ይመስላል?
ምን ብዙ ነገሮች ለማድረግ እቅድ አለን። ለምሳሌ አንዱ የተለያዩ ስልጠናዎችን እንዲያገኙ ማድረግ፣ ይህንን ጽንሰ ሀሳብ እንዴት አሁን ለምሳሌ impact ወይም ደግሞ ተጽዕኖን በየጊዜው መለካት ቀላል ነገር አይደለም፣ ከባድ ስራ ነው። ስለዚህ እኛ የምናውቀውን የተለያዩ expert ኦችን ከተለያዩ ቦታዎች በሀገር ውስጥ ያሉትንም ከውጭ ያሉትንም expert ኦች በማምጣት እንደነዚህ አይነት ስልጠናዎችን እንዲያገኙ ማድረግ፣ እንደገና ብዙ የ business sector ኦች ስለሆነ ያለው አንድ ላይ መጥተው የልምድ ልውውጥ እንዲያደርጉ ማድረግ። ምክንያቱም ብዙ ጊዜ social business ብቸኛ ነህ። ምክንያቱም አንተን የሚመስል ቢዝነስ ብዙ የለም። ስትፈታውም ያንን ችግር ስላልተፈታ ነው ከዚህ በፊት። ስለዚህ እኔ ለምሳሌ የህፃናት አኒሜሽን ስሰራ ብዙ animation TV series ኢትዮጵያ ውስጥ አይቼ አይደለም። ስለዚህ ልክ እንደዚህ ከፊትህ የምታየው በሀገርህ context ብዙ ሰው የለም። ስለዚህ ከቢዝነስ ግን ተመሳሳይ ችግር ፈቺዎች ግን ያለን ተመሳሳይ ችግሮች አሉ፣ ተመሳሳይ ትምህርቶች አሉ። ስለዚህ እነሱን አንድ ላይ የመሆን ስሜትን በማምጣት እርስ በርስ የመማማሩን ሂደት እናዳብራለን። ከዛ ባሻገር የተለያዩ ሀገራቶች ሽልማቶች ይሰጣሉ፣ recognition ኦች ይሰጣሉ፣ volunteer የሚያደርጉ ሰዎችን ይልካሉ። ስለዚህ የነዛ ተጠቃሚ እንዲሆኑ ለማድረግ እንሞክራለን። ከዛ ባሻገር ደግሞ አንድ ላይ ድምጻችንን በማሰማት መንግስት የተለየ የሆነ ነገሮች እንዲያመቻች፣ ለምሳሌ አንዱ social business ናችሁ የሚለውን ማዕቀፍ እንዲፈጥር ማበረታታት፣ አብሮ መስራት
መንግስትም recognize እንዲያደርገው
እንዲያደርገው፣ መንግስትም እንዲያደርገው ማድረግ ነው። ከዛ ባሻገር በአጠቃላይ ህብረተሰብ ውስጥ አብረን ማስተላለፍ የምንፈልጋቸው መልእክቶች አሉ። ለምሳሌ ህብረተሰቡ ይሄ የመንግስት ነው እነዚህን ሰዎች ሊረዳ የሚችለው ወይም ደግሞ ተቋማቶች ናቸው ብቻ ብለው እንዲያስቡ አንፈልግም። እያንዳንዱ ሰው ትልቅ አስተዋጽኦ ማድረግ ይችላል። ምክንያቱም የምንሰራው ለማህበረሰቡ ነው። ወይ አገልግሎታችን ወይም ደግሞ ምርቶቻችን ማህበረሰቡ ጋር ነው የሚደርሱት በዚህም ሆነ በዛ። ስለዚህ እነዚህን ማህበረሰባዊ ፈጠራ ስራ የሰሩ ድርጅቶች የሚያመርቷቸውን ነገሮች በመግዛት፣ በመጠቀም፣ promote በማድረግ እያንዳንዱ ሰው ትልቅ ትልቅ የሆነ ኃይል አለው። ስለዚህ እሱን እንዲጠቀም፣ ለምሳሌ ውሃ አምራች ድርጅት ቢኖር social business ከሆነና የሚያመርትበት መንገድ፣ የሚያስተዳድራቸው ህብረተሰብ፣ ለሌሎች ውሃ ማድረስ ሊሆን ይችላል። እንደዛ የሚያደርገውን ድርጅት የእሱን ምርት እያንዳንዱ ሰው ሊጠቀም ይችላል። በዛ ያ ደግሞ more ብዙ promote ይሆናል።
promote ይሆናል። Definitely
Profit ቢያደርግ ደግሞ መልሶ ህብረተሰቡን ነው የሚጠቅመው።
ለራሱ ለማህበረሰቡ ነው። Definitely
ምክንያቱም አብዛኛው ትርፍ በ social business ተመልሶ እዛው ጋር ስለሚመጣ ማለት ነው። ስለዚህ ያንን አይነት ሀሳብ ህብረተሰቡ ማወቅ አለበት። ማን ነው፣ ምንድን ነው social business፣ ምን አይነት ቢዝነስ ነህ ራሱ የሚለውን ማየት ያስፈልጋል። ስለዚህ አዎ፣ እና ልክ እንደሌላው ዓለም በባንኩም በሁሉም sector social business ኦች እንዲገቡ ያመቻቻል ማለት ነው።
ለይቶ እንዲያውቀው ማድረግ ነው።
ምክንያቱም ህብረተሰቡ recognize ሲያደርጋቸው ብዙ አዳዲስ የስራ ፈጣሪውም ሰዎች አሀ በቃ እኔም እንዲህ ባደርግ ይላሉ። ምክንያቱም at the end of the day core ኣችን ሰዎች በሙሉ እኔ የማምነው ሌሎችን ለማገልገል ነው የተፈጠርነው። ስለዚህ ሀብትን ብናጋብስ ምንም ብናደርግ at the end of the day መጨረሻ ላይ ህብረተሰብን እውነተኛ service ሰጥቻለሁ ወይ፣ አገልግያለሁ ወይ የሚለው ጥያቄ ሁላችንም ውስጥ አለ። ስለዚህ ህብረተሰብ ደግሞ ህብረተሰብን አገልጋይን በደገፈ ቁጥር በራሱ ብዙዎቹን እንደዛ አይነት አገልጋይ እንዲሆኑ ያስገድዳቸዋል። ስለዚህ ያንን power underestimate ወይም ደግሞ ዝቅ አድርገን ማየት የለብንም እና ወደፊት buy social ወይም ደግሞ ማህበረሰባዊን ግዢ እናድርግ የሚል movement ኦች እንጀምራለን። ስለዚህ ምን ማለት ነው? ጨረታን ብታወጣ እኔም በአቅሜ ጨረታ አወጣለሁ። ስለዚህ ያ ጨረታ የምሰጠው ድርጅት social business ከሆነ ሌላ score higher grade እንዲያገኝ ማድረግ፣ መንግስታዊ ጨረታዎችም ሲሆኑ social business ከሆነ ቅድሚያ እንዲያገኝ ማድረግ፣ ምክንያቱም እሱን የሚያግዝ ድርጅት ስለሆነ። ስለዚህ product ም ስንገዛ እንደዚህ። ስለዚህ social ግዢ ማድረግ ማለት ራሱ ትልቅ ተጽዕኖ ፈጣሪ መሆን ነው እና የግድ ሁላችንም social business መፍጠር የለብንም። የተለያየ ድርጅት ውስጥ ልናገለግል እንችላለን። እዛ ባለንበት ቦታ ግን ድምጾች አሉ። ስለዚህ ከዚህ እንግዛ ማለት ሊሆን ይችላል። Social business የሚባል አለ ማለት ሊሆን ይችላል። በዚህም ያሉንን ኃይሎች በመጠቀም አገራችንን ultimately ሁላችንም ሁሉንም ሰው serve የምታደርግ አገር እንድትሆን ማድረግ እንችላለን።
Definitely ጥሩ ሀሳብ ነው። By the way በሌላው ዓለም የታወቀ ነው። ለብዙ ዓመታት የሰለጠነም ነው። አሁን ራሱ ተጠቃሚውም የ consumer የምንለው ማህበረሰብ ይለያል፣ ያውቃል ከማን መግዛት እንዳለበት፣ ማንን promote ማድረግ እንዳለበት ይታወቃል። ከዛም ባሻገር በዘመናዊ ንግድ ግብይት ስርዓት ውስጥ በተለይ በ stock exchange market ውስጥ ይሄ አንዱ value ነው፣ add የሚያደርግ ነገር ነው። በእንዲህ አይነት ተቋማት ያላቸው የ stock price እና የሌሎቹ አንድ አይነት አይደለም። እነዚህኛዎቹ በጣም ተፈላጊዎች ናቸው። So በቀላሉ ፋይናንስ ማግኘት ይችላሉ ከገበያው ላይ። ስለዚህ የመስፋፋት፣ የመስራት፣ የሚፈልጉትን ነገር የማድረግ አቅም ይኖራቸዋል ነው። So እዛ ድረስ የሚሄድ ነው። የእኛም ሀገር አሁን በቀጣይ የንግድ ስርዓቱ ወደ እዚህ ዘመናዊ ንግድ ስርዓት ውስጥ እየገባን ነው፣ እየሄድን ያለ ነው። ብዙ social corporates ይቋቋማሉ። And again የ stock exchange market በቅርቡ በእኛ ሀገርም መከፈቱ የማይቀር ነው። ሂደቶች አሉ። አንዳንድ መሰረተ ልማቶችም እየተሟሉ ነው ያሉት። So ወደ ዘመናዊ ግብይቱ እየሄድን ያለ ነው። አሁን እዛ ላይ ማን ብዙ አተረፈ ብቻ ሳይሆን ማን socially responsible ሆኖ አተረፈ የሚለውም ጥያቄ አብረው ተያይዞ የሚመጣ ነው የሚሆነው። ስለዚህ ተቋማት ከወዲሁ ራሳቸውን የሚያዘጋጁበት አንዱ መመዘኛ ነው ብዬ ማየት እችላለሁ። ከሱ ባሻገር ግን ወደ አንቺ ስመጣ entrepreneurs፣ የስራ ፈጣሪዎች ምናምን እያልን የምናበረታታቸው ሰዎች አሉ። እናንተ ደግሞ social enterprises promote መደረግ አለባቸው፣ ወደፊት ማምጣት ካለብን ማምጣት ያለብን social enterprise ን ነው የሚል ጽንሰ ሀሳብ አለ። Social enterprise ን ማምጣትና entrepreneur ን ወይም የስራ ፈጣሪዎችን encourage የማድረግ፣ promote የማድረጉ ነገር ሁለቱ ተመጋጋቢ ነው ወይ? አብሮ የሚሄድ ነው ወይ? ወይስ purely social enterprise ከ entrepreneurs ን ብቻ focus ያደረገ ሳይሆን some additional ነገሮች፣ ተጨማሪ የምንላቸው ነገሮች አሉት የሚል ሀሳብ አለ ወይ? አንዱ ጥያቄ እሱ ነው። Maybe አያይዘሽ ትነግሪኝ ይሆናል። ሌላው አሁን ያሉ ተቋማትን ብቻ የመለየት ነው ወይስ እንደ ተማሪ በዩኒቨርሲቲ ውስጥ ያሉ፣ በ high school ደረጃ ያሉ ወይም ደግሞ even ማህበረሰቡን totally address በሚያደርግ መልኩ ወደ እንዲህ አይነት እንቅስቃሴ መግባት ካለባቸው እንዲህ አይነት ተቋም እንዲመሰርቱ የሚያስችል ቅድመ ሁኔታዎችን የሚሰጥ፣ የሚያሳውቅ ዝግጅት አለ ወይ በእናንተ በኩል? እኔ አሁን ዩኒቨርሲቲ ተማሪ ብሆን ተምሬ or ያለችን ትንሽ resource ብትሆን እንደምንም ብዬ የሆነች ነገር ፈጥሬ ራሴን ነገር ሰራለሁ ስል ጥሩ ነው እንደሱ ማሰብ፣ ግን ደግሞ እንደዚህ አድርገህ እንደ social enterprise ብታስበው ደግሞ is more important ብሎ address የሚያደርግ ሰው አያስፈልግም ወይ ገና ከመነሻው? ሁለቱን እኔ ምናልባት
በጣም ቆንጆ ጥያቄዎች ነው ያነሳኸው። ምንድነው የ social enterprise እና entrepreneur ሰው ነው፣ ይሄ ስራ ፈጣሪው ነው፣ አንድ ግለሰብ ነው። ስለዚህ ይህ ግለሰብ የሆነ የስራ መፍጠር ተሰጥኦም ወይም ፍላጎቱ አለው። ስትፈጥር ግን እኛ እያልን ያለነው እንቃኘው ነው። ወዴት? ወደ ማህበረሰባዊ ችግሮችን እንዴት ዘለቄታዊ ባለው ሁኔታ መፍታት እንዳለበት መቃኘት አለበት ነው። ስለዚህ ምክንያቱም ያ entrepreneur ሲጀምር በቃ ምናልባት የ business idea ያለው ከዛ ወደ profit ሊገባ ይችላል። Profit ብቻ አቅንቶት ሊሄድ ይችላል ያ ሰው። እና አሁን ግን አለማችን ላይ ያየናቸው ችግሮች አሉ። Even West ኡ ላይ ራሱ ትልቅ ችግር እያየ ነው። የድሃ ድሃ እነሱም experience እያደረጉት ነው አሁን። ምክንያቱም በጣም ሀብታሙ 1% ሆኗል፣ 1% ሆኗል አሜሪካ ሀገር ለምሳሌ። ስለዚህ እዛ ጋር እየወደቁ እያየን እኛም ያንን ሞዴል መከተል የለብንም። ስለዚህ የምናመጣቸውን investor ኦች፣ የምናበቅላቸውን entrepreneur ኦች ሁሉንም እንዴት ነው መቃኘት ያለብን? አሁን ዓለም እየቀየረ ወዳለው ነው እኛ ቀድመን መግኘት ያለብን፣ which is social business። ለምን ማህበረሰብ ችግራችንን እየፈታን ዘለቄታዊ በሆነ መልኩ መገስገስ አለብን ነው እንጂ በብዙ ህብረተሰብ በሚከፍለው መስዋዕትነት በጣም ጥቂት ሰዎች መበልጸግ የለባቸውም። እሱ ወድቋል፣ እየወደቀ እያየ ነው፣ ያ ስርዓት እየወደቀ ነው። ስለዚህ አሁን መንፈሱ መሆን ያለበት እንዴት አብዛኛውን ህብረተሰብ እናገልግል ከሚል መንፈስ መነሳት አለበት። Social business ደግሞ እሱን ነው የሚያደርገው scientific በሆነ መልኩ። ስለዚህ entrepreneur ኦች በሁሉም አቅጣጫ መበረታታት አለባቸው፣ ስራ ፈጣሪዎች። እኛ ደግሞ ያንን ኃላፊነት መወጣት አለብን ስላልን ነው የ Social Enterprise ኢትዮጵያን ማህበር ያቋቋምነው። በዛ ውስጥ ልምድ ያላቸው፣ already እየሰሩ ያሉት የተሻለ ፋይናንስ እንዲያገኙ፣ የተሻለ exposure እንዲታወቁ ማድረግ፣ አዲስ የሚመጡት ደግሞ እዩዋቸው እነሱን፣ እንዲህም ቢዝነስ መደረግ ይችላል፣ እንደዚህም መነገድ ይቻላል፣ ማህበረሰባዊ ችግሮችን የሚፈታ ንግድ ማድረግ ይቻላል የሚለውን እያዩ mentor እየተደረጉ እንዲሄዱ ማድረግ ነው። ስለዚህ የረጅም እቅዳችን እንዳልኩ እንደዛ አይነት ቢዝነስ አገራችንን ሞልቶ ማየት ነው የምንፈልገው። ስለዚህ በጣም ድሃ የምትለውም አይኖርም፣ በጣም ሀብታም የምትለው አይኖርም። በቃ ሁሉም decent የሆነ ህይወት እንዲኖር የሚያደርግ ሞዴል ስለሆነ ማለት ነው። ስለዚህ ወደዛ በምናደርገው ራዕይ አሁን የምናደርጋቸው ጥቃቅን ስራዎች ምንድን ናቸው? አንዱ አሁን እንዳልከው እነዚህ individual በተለይ ወጣቶች እንዴት ነው የማገለግለው ማህበረሰቤን የሚል ነው ጥያቄ መምጣት ያለበት። ምክንያቱም የስግብግብ የንግድ mentality የፈጠረው መጀመሪያ እኔ እኔ በቃ በማንኛውም cost ማትረፍ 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 የሚለው የዘቀጠ ህይወት አብዛኛው ሰው እንዲኖር እያስገደደው ነው። ስለዚህ ከዛም አስተሳሰብ መውጣት አለብን። ያንን የሚያወጣው ደግሞ መጀመሪያም thinking ኡ፣ መጀመሪያም አስተሳሰቡ እንዴት ማህበረሰቤን በዘለቄታዊነት ልፍታው፣ እንዴት ላገልግለው፣ ከአገልግሎት መነሳት መጀመር ስላለበት ማለት ነው። ከዛ ባሻገር ምንድን ነው እንዴት አድርገን እነዚህን አገልግሎቶች እንሰጣለን። አሁን እኔ አንድ ሰው ነው ወይ ሁለት ሰው ነው ወይ ሶስት ሰው ነው mentor ወይም ደግሞ አዎ መምከር የምችለው፣ ግን እንደ ማህበር ስንሆን ግን ብዙ ሰው ማገልገል፣ ብዙ ይሄ ጽንሰ ሀሳብም እንዲሰርጽ ማድረግ ይቻላል።
ጽንሰ ሀሳቡ በጣም ደስ የሚል ነው። Hope ይሳካል ደግሞ፣ I mean ጊዜ ይፈጃል። የትኛውም ነገር ትግል አለው። እናንተ ደግሞ ጀምራችሁታል፣ መንገዱ ተጠርጓል። I mean ራሱ በመንግስት ደረጃ social enterprise የሚባል recognize ማድረግ በራሱ እኮ አንድ የታሪክ ምዕራፍ ነው። አንድ step ወደፊት መሄድ ነው። ግን ከዚሁ ጋር አያይዤ ደግሞ ማንሳት የምፈልገው ነገር አሁን እየሰሙን ያሉ ተመልካቾችን ቢሆኑ በተለያየ አጋጣሚ በተቋማት ውስጥ፣ በዩኒቨርሲቲዎች ውስጥ፣ በ high school ኦች ውስጥ እነዚህ ነገሮች እንደ አንድ ትምህርት ርዕስ ተወስደው ተካተው አብረው መሰጠት እንዲችሉ ማድረግ አስፈላጊ ይመስለኛል። Social enterprise እንደ አንድ subject መቆም ከቻለ ጥሩ፣ ካልቻለ ግን ተካቶ መሰጠት የሚችል እንዲሆንና እንዲህም አይነት አስተሳሰብ እንዳለ፣ እንዲህም አይነት የንግድ አሰራር እንዳለ ማሳወቅ የሚያስፈልግ ይመስለኛል እና እየተከታተሉ ያሉ አካላት ለዚህ የራሳቸውን ምላሽ ይሰጣሉ ብዬ ተስፋ አደርጋለሁ። በዚህ ላይ የራሳቸውንም እንቅስቃሴ ያደርጋሉ የሚል እምነት አለኝ። ከዚህ ጋር አያይዤ ሌላ ማንሳት የምፈልገው ነገር Social Enterprise ኢትዮጵያ በዚህ 2 ወር ጊዜው ምን የተለያዩ ስራዎች ሰርቷል? ምን ላይ ነው ያለው አሁን?
So አሁን መጀመሪያ ያደረግነው ነገር ምንድን ነው? ይሄ ማህበር እንደተቋቋመ ማሳወቅ ነበረ። ስለዚህ ይህንን event አዘጋጅተን launch event ወይም ደግሞ የምረቃ ስነስርዓት አደርገናል። በዛም ደግሞ የተለያዩ የመንግስት ባለስልጣናት፣ የተለያዩ የ developmental partner የምንላቸው፣ እንዲሁም social business ውስጥ ያሉ፣ social business ደግሞ መክፈት የሚፈልጉ ሰዎች በተገኙበት በጣም interactive የሆነ እንትን አድርገናል። ከዛ የሚዲያ outreach ኦች በማድረግ በተለያዩ የጋዜጣ፣ የቴሌቪዥን እንዲሁም የሬዲዮ ፕሮግራሞች ላይ በመቅረብ ሁላችንም የተለያየን አባላቶቹ መግለጫ እየሰጠን ይሄ ነገር እንዲተዋወቅ እያደረግን ነው።
አሁን በቀጣይነት እንዳልኩ ይሄ ወራዊ የሆኑ የተለያዩ የጊዜ ወቅታቸውን የሚጠብቁ ስልጠናዎች፣ አሁን ያሉትን በእኛ ስር የተመዘገቡትን social business ኦች ከፋይናንስ ጋር፣ ከተለያዩ ድርጅቶች ስልጠና ለመስጠት ዝግጁ የሆኑ የእነሱን ለኢንቨስትመንት ready ማድረግ ወይም ለኢንቨስትመንት እንዲበቁ የሚያደርጉ ድርጅቶች ጋር ማገናኘት፣ እንደነዚህ አይነት ስራዎችን already ጀምረናል። ስለዚህ ይህንን አስፍቶ ከመንግስት ጋር ደግሞ የፖሊሲ dialogue ን መጀመር፣ እንዲሁም ደግሞ ኢትዮጵያ በዓለም አቀፍ የ social enterprise movement ውስጥ ድምጿ ተሰሚነት እንዲኖረው ማድረግ ነው። እና አሁን ምናልባት እንደምታውቀው ኢትዮጵያ የ2019 የዓለም social enterprise forum ን host ታደርጋለች፣ ታስተናግዳለች። ስለዚህ እኛ ይህንን በ British Council ነው co-host የሚያደርገው፣ የሚያዘጋጀው፣ እና ከእነሱ ጋር ከመጀመሪያውም proposal development ኡ ላይ በመሳተፍ የእኛንም ተሞክሮ በማስገባት፣ ከዛ በኋላ ደግሞ ስኮትላንድ በተደረገው የዚህ ዓመት የ2018 World Forum ላይ በመገኘት ኢትዮጵያ ውስጥ ያሉ ጠንካራ social business ኦች እንዳሉ፣ እዚህ movement ውስጥ ኢትዮጵያ ዓለም ላይ የምታበረክተው ተጽዕኖ እንዳለ አራት ኢትዮጵያኖች መድረክ መርተናል፣ አቅርበናል። ስለዚህ ያንን moment በመጠቀም ደግሞ አሁን በሚደረገው የ social forum ላይ በኮሚቴዎች ተዋቅረን ይሄ የሚመጣው ፎረም ከ1,000 በላይ የተለያዩ የውጭ ሀገር ዜጎች ኢትዮጵያን ይጎበኛሉ። በ social business ላይ ይወያያሉ። በተለያየ ርዕሰ ጉዳይ ላይ የ3 ቀን event ነው። ስለዚህ የተሳካ event እንዲሆን ሁሉም ብዙ ነገር ከኢትዮጵያ ተምሮ፣ እኛም ብዙ ኢንተርፕራይዞች ከነዚህ ከሚመጡት የተለያዩ ሰዎች እና ኢንተርፕራይዞች እንዲማሩ ይህንን አመት በሙሉ በማገዝ የበኩላችንን አስተዋጽኦ እናደርጋለን ማለት ነው። ስለዚህ ይሄ የአጭር ጊዜ እቅዳችን ነው። እንዳልኩ በረጅም ጊዜ ደግሞ ፖሊሲውን የማስፈጸም፣ መንበራችንን በየክልሉ ማቋቋም፣ እንዲሁም ደግሞ regional እንትኖች ላይም በየጊዜው በተለይ ከጎረቤት ሀገራቶች ጋር የልምድ ልውውጡ ሰፊ እንዲሆን ኢትዮጵያን በ social business ኡ ከፈት እንድትል ማድረግ ነው አላማችን።
Target ኡ እሱ ነው። አሁን ጥሩ ነው። I mean በዚህ መልኩ develop እያደረገ ከሄደ ብዙዎቹ ወደዚህ መምጣታቸው አይቀርም። ግን ሌላው social enterprise ን ሰዎች መማር ቢፈልጉ as individual ነው social enterprise ምንድን ነው ለማለት ብፈልግ፣ ይህን እውቀት ለማግኘት ብፈልግ እናንተ ጋር ብመጣ ይህን እውቀት ማግኘት እችላለሁ? የት ነው ማግኘት የምችለው? አሁን ሰዎች መጥተው social enterprise ምንድን ነው የሚለው መማር ይፈልጋሉ። So የት ሄዱ?
እንዳልኩ ነው። አሁን እኛ member እንዲሆኑ socialenterpriseethiopia.org በመግባት immediately join ማድረግ ይቻላል። ከዛ አሁን በምንፈጥራቸው የተለያዩ ስልጠናዎች ውስጥ እንዲካተቱ ማድረግ እንችላለን። ከዛ ባሻገር ደግሞ ቅድምም ለማንሳት ሞክረሃል። በተለይ የትምህርት system ኡን ተጽዕኖ ማድረግ ይቻላል። አሁን ስኮትላንድ ውስጥ እንደ subject ተሰጥቷቸው social entrepreneurship ይማራሉ ልጆቹ። ምክንያቱም ስኮትላንድ almost business ኦቹ ራሱ የተቀየሩ almost social business ከ50% በላይ እየሆኑ ነው። እና ያም ደግሞ በቃ ቢዝነሶች በሙሉ እንደዛ እንዲወጡ ተማሪዎቹ social business እያወቁ መሄድ ነበረባቸው። እና አንዱ በጣም ልቤን ከነኩት ዝግጅቶች በ Social Enterprise World Forum ላይ ከቀረቡት አንዱ ልጆቹ ራሳቸው የፈጠሩት social business ነበረ። ተማሪዎች፣ የስምንተኛ ክፍል፣ የሰባተኛ ክፍል ተማሪዎች እዚህ የዓለም መድረክ ላይ ቆመው ስለ ቢዝነሳቸው ሲያቀርቡ፣ በዛ ያደረጉትን impact ሲናገሩ፣ ይሄ ደግሞ በትምህርት ቤታቸው ውስጥ mainstream እንደተደረገ ነበር ያየነው። እና አንዱ ያን ያክል mainstream ማድረግ ድረስ እቅድ አለን። እና ግን ያው ጊዜ የሚወስድ ነገር ነው። ይሄ የረጅም ጊዜ እቅድ ነው የሚሆነው። ግን ሌሎች ሀገሮች ላይ እየተደረገ ነው፣ እያየነው ነው። እና ያንን ልምድ በመቅሰም ወደፊት እንደዛ ማድረግ ይቻላል። አሁን ግን ባለው ሁኔታ እንደዚህ በተለያዩ የአጭር ጊዜ ስልጠናዎች ሰዎች እንዲበቁ የሚያስችሉ ነገሮችን እኛም በማህበሩ የሚሰጡት፣ ሌሎችም ደግሞ የሚሰጡ፣ ለምሳሌ Reach for Change የሚባል ትልቅ organization አለ ኢትዮጵያ ውስጥ። ሙሉ focus ኡ social enterprise ኦችን መደገፍ፣ ማወዳደር፣ even የገንዘብ ድጋፍ አድርጎ ቢዝነሳቸው ወደ idea ቸው ወደ ቢዝነስ፣ ወደ social business እንዲመጣ የሚረዱ ድርጅቶች አሉ። ስለዚህ ከነሱ ጋር ማስተዋወቅ፣ ጥሩ የስራ እንትን እንዲኖራቸው ማድረግ፣ እነዚህን መንገድ ጠራጊ በመሆን እናገለግላለን ማለት ነው።
ጥሩ ሀሳብ አንሸራሽረናል። እንደው ምናልባትም ወደ መጨረሻው እየሄድን ያለን ይመስለኛል እና እስቲ ስለ አንቺ የግል ድርጅት እናውራ። I mean ብዙ ሰዎች ያውቁሻል፣ ያውቃለሁ። በተለይ በፀሐይ መማር ትወዳለች የሚል የህፃናት ፕሮግራም በማዘጋጀት በዛ መልኩ ስትሰሪ እንደነበር እናውቃለን። በዛ achieve ያደረግሻቸው ነገሮች እንዳሉ እናውቃለን። ግን social enterprise ነው ወይ የአንቺ ተቋም? በምን መለኪያ፣ ማን የለካው social enterprise ነው ለማለት? ምክንያቱም መለኪያውም የለም እንኳን አይደለም እዚህ ሀገር እናንተ ናችሁ ተቋሙንም ገና እያመጣችሁ ያላችሁት እና ማን የሰጠው recognition ነው?
እውነት ነው።
እስኪ እሱን እናውራ።
So እንዳልከው ኢትዮጵያ ውስጥ የሚሸልምህ፣ የሚያበረታታ ወይም recognition የሚሰጥህም የለም። ለዛም ነው እኛ ደግሞ ያ ከሌለ ችግር ነው ብለን ቁጭ ማለት የለብንም። እንደ social business ሰዎች እኛ ያንን መፍታት ለሌሎች መጀመር አለብን ብለን የ Social Business Association ያቋቋምነው። በዓለም አቀፍ ደረጃ ግን በጣም ብዙ ሽልማቶችን ወስደናል። As a social business recognize ብዙ ጊዜ ተደርገናል። ለምሳሌ ሁለቱን major ብጠቅስልህ በ2010 እኔ የዓለም ወጣት ሎሬት የሚል ማዕረግ ተሰጥቶኛል። ምክንያቱም የሮሌክስ ወጣት ሎሬት የሚባለው ማዕረግ ያገኘሁበት ምክንያት በ social business የህብረተሰብን ችግር መፍታት የሚችል ድርጅት ነው ብለው፣ ይህን ደግሞ የሚያደርጉበት እነሱ ብዙ mechanism ኦች አሏቸው። ለምሳሌ የአንድ አመት የወሰደ የኔ የማስተዳድርበትን መንገድ፣ የምቀጥራቸውን ሰዎች፣ የምሰራውን ስራ፣ ህብረተሰቡ ጋር እንዴት ደርሷል፣ impact ኡ እንዴት ተሰራ፣ እነዚህን ሁሉ መዝነው ዓለም ላይ ካሉ ከ600 700 ሰዎች nominate ከተደረጉ ሰዎች ውስጥ አምስት ሎሬት ነው በዓለም ውስጥ የወጣው ማለት ነው። ስለዚህ እንደዚህ አይነት recognition ኦችን አግኝተናል። በዚህ ዓመት ደግሞ አሁን መስከረም ላይ የ Outstanding Social Entrepreneur of the Year፣ የአመቱ ምርጥ social entrepreneur የሚለውን እንትን በ World Economic Forum Schwab Foundation ኒውዮርክ ላይ ከ2 ወር በፊት ተሸልሜያለሁ። ስለዚህ ሰዎች፣ የተለያዩ ድርጅቶች የራሳቸው requirement አላቸው። እንዳልኩ ይሄ ዓለም ላይ የሚታወቅ field ነው። ስለዚህ በዛም criteria መሰረት ከፋይናንሳችንን እውነት መልሰን እናውላለን ወይ፣ ሁሉንም ነገር አሁን የምንላቸውን criteria ማሟላታችንን አረጋግጠው እንደዚህ አይነት ዓለም አቀፍ የሆነ ሽልማቶች አግኝተናል። ስለዚህ ከዛ ውጭ ግን አሁን ኢትዮጵያ ውስጥም እንደዚህ አይነት ነገር እንዲለመድ ያው የሆነ ሰው መጀመር አለበት። እሱን ለመጀመር እየሞከርን ነው። ያው የግድ ብዙ ሀገር መሸለም የለብንም። እዚህ ሀገር ሆኖ እየሰራ እያገለገለ ህብረተሰቡን እየጠቀመ ካለ አሁን recognize መደረግ አለበት። አሁን መንገዱ መጠረግ አለበት። So እሷን እያየ የሚያገለግል ብዙ ሰው እንዲወጣ። ስለዚህ እኛ ይሄንን ሰብረን ለመሄድ ብዙ አመት ወስዶብን በግድ ተፈልገን ተገኝተን ነው እንጂ እንትን አይደለም እና እንደዛ መሆን የለበትም። በጣም ብዙ ሰዎች አሉ እንዳልኩ በትንሹ የተገኙ 50,000 social entrepreneur ኦች አሉ። ስለዚህ እነዚህ ሰዎች እያገለገሉ ነው አሁን ያሉት እና የግድ ኒውዮርክ ላይ የግድ ስዊዘርላንድ መሸለም የለባቸውም።
እኛ recognize ማድረግ አለብን።
እዚህ ራስ እኛ ማድረግ አለብን። እኛ መጀመር አለብን። መንገድ ማመቻቸት አለብን።
በጣም ነው የማመሰግነው ወይዘሮ ብሩክታዊት ጥጋቡ። እስካሁን የተለያዩ ጥያቄዎችን አንስተን ቆይታ አድርገናል። ሁሉንም መጨረስ አልቻልንም፣ ግን ብዙ እንዳስስ የምንችላቸው ነገሮች እንዳሉ ይሰማኛል። በሌላ ጊዜ እንዲሁ ተመልሰን የምንገናኝ ይመስለኛል። የተለያዩ እድገቶችን፣ የተለያዩ እንቅስቃሴዎችን መሰረት አድርገን ማለት ነው። እንግዲህ ክቡራንና ክቡራን ተመልካቾቻችን የዛሬ ቆይታችን ይህን ይመስል ነበረ። ለዛሬው ያነሳነው ርዕሰ ጉዳይ social enterprise ምንድን ነው የሚል ነው። Social enterprise ምን እንደሆነ በተወሰነ መልኩ ለመዳሰስ ሞክረናል። በሀገራችን social enterprise ኦች መኖራቸውንም ማወቅ ችለናል። ከዛ በዘለለ Social Enterprise ኢትዮጵያ የሚባልም ተቋም በሀገራችን ተመስርቷል። ይህም አዲስ ዜና ነው። ስለዚህ በዚህ አጋጣሚ እንኳን ደስ ያላችሁ እንላለን። ከዚህም በተጨማሪ Social Enterprise ኢትዮጵያ ወደፊት ሊሰራ ያሰባቸው ነገሮች ምን እንደሆኑ እሱንም ለመጠቋቆም የሞከርን ይመስለኛል። እንግዲህ በሀገራችን ብዙ social enterprise ኦች እንዲስፋፉ፣ ይህንን ማድረግ ደግሞ የማህበረሰብን ችግር መፍታትና ከችግሩም ከመፍታትም ባሻገር ደግሞ ዘላቂ የሆኑ መፍትሄዎችን የማምጣት አቅጣጫን የያዙ ተቋማትን የሚያካትት መሆኑንም ለመረዳት ችለናል። እንግዲህ በቀጣይ በዚሁ ርዕሰ ጉዳይ ላይ ተመልሰን በሌላ ጊዜ እንደምንመጣ ተስፋ እናደርጋለን። ለአሁኑ ግን የዛሬው ዝግጅታችን ይህን ይመስል ነበረ። ሳምንት በሌላ ፕሮግራም በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እስከ ሳምንት መልካም ጊዜ ይሆንላችሁ።